በቅድስት ቤተ ክርስቲያን አስተምሮ ከጌታችንና ከአምላካችን ከመድኃኒታችን ኢየሱስ ክርስቶስ ከዘጠኙ አበይት በዓላት አንዱ ነው የደብረ ታቦር በዓል። እንግዲህ እንደሚታወቀው ይህ ታላቅ በዓል በቅድስት ቤተ ክርስቲያናችን ሆነ በማህበረሰቡ ዘንድ ሃይማኖታዊና ባህላዊ ዳራውን ሳይለቅ ከዘመን ዘመን ተሻግሮ አሁን ላለነው ትውልድ ተረክበናል። ተመልካቾቻችን ዛሬ ልዩ የደብረ ታቦር በዓላችንም በዚሁ ላይ የሚያተኩር ነው የሚሆነው። በተለይም ሃይማኖታዊና ታሪካዊ ዳራው ምን ይመስላል ስንል እንግዶችን ጋብዘን እዚህ ስቱዲዮ በመጠባበቅ ላይ እንገኛለን። እስከ መርሃ ግብሩ ፍጻሜ ድረስ የአብሮነት ቆይታችሁ አይለይን። ለእናንተም መልካም በዓል። እንኳን ደህና መጣችሁ። እንዴት ነው? ይቀመጡ እባካችሁን ተቀመጡ። እንኳን አደረሳችሁ። በዓል እንዴት ነው? በዓል ጥሩ ነው። እንግዲህ እንደሚታወቀው በቅድስት ቤተክርስቲያናችን ካሏት አበይት በዓላት መካከል አንዱ የሆነውን የደብረ ታቦር በዓልን ከኛ ጋር ለማክበር እዚህ ስቱዲዮ ድረስ ስለመጣችሁ በተመልካቾቻችን ስም ከልብ እናመሰግናለን። እንግዶቻችን በአዲስ አበባ ሀገረ ስብከት ጽርሐ ጽዮን ሐዋርያት ቅዱስ ጎላ ቅዱስ ሚካኤል ቤተክርስቲያን የቅኔ መምህር ኮከበ ጽባህ ሰውነት፣ እንዲሁም ደግሞ በአዲስ አበባ ዩኒቨርሲቲ የ social work ትምህርት ክፍል ኃላፊ ዲያቆን ዶክተር ዜና ብርሃኑ በእናንተ በተመልካቾቻችን ስምም እዚህ ድረስ ስለመጡ ከልብ እያመሰገንን አሁን ደግሞ በቀጥታ ወደ መርሃ ግብራችን እንሸጋገራለን። እንግዲህ መርሃ ግብራችንን ስናስተዋውቅ ቀደም ሲል ሃይማኖታዊ ዳራው ምን ይመስላል የደብረ ታቦር በዓል የሚለውን ነገር አንስተንላችሁ ነበረ። ከአባታችን እንጀምራለን። ምናልባት አባታችን ከሃይማኖታዊ ዳራው ስንነሳ ደብረ ታቦር በራሱ የራሱ የሆነ ትርጓሜ አለውና ደብረ ታቦር ማለት ምን ማለት ነው ከሚለው እንነሳ።
እሺ፣ ደብረ ታቦር ማለት ከሁለት ቃላት የተጣመረ የሁለት ቃላት ጥምረት ውጤት ነው። ደብርና ታቦር ከተባሉ ሁለት ቃላት የተፈጠረ ቃል ነው ማለት ነውና እንግዲህ ደብር ማለት የግዕዝ ቃል ነው። ታቦር ደግሞ የሌላ ቋንቋ ነው። ሁለቱን አጣምረን ነው በአንድ ላይ ጠቅልለን ጥቅል ስም አድርገን እየጠራ ነው ያለው ማለት ነውና ትርጓሜው ግን ታቦር የተባለ ተራራ ወይም የታቦር ተራራ ተብሎ ይጠራል ማለት ነው። በግዕዝ ቋንቋ ደብር ማለት ተራራ ማለት ነው። ታቦር ማለት ደግሞ ያው ከፍታ የሚል ትርጓሜ ያለው ሆኖ በአጠቃላይ ትርጓሜውን ስናየው የታቦር ተራራ ወይም ደግሞ በመተርጉማዊ አፈታት ታቦር የሚባል ተራራ ተብሎ ይተረጎማል ማለት ነው።
መልካም። ምናልባት ከባህሉም እንነሳ። እንደው በተለይ ደብረ ታቦር በባህላዊ የራሱ የሆነ ገጽታ አለው እና እንደው ያንን ገጽታ ለተመልካቾቻችን እናንሳ።
ሃይማኖታዊ ስያሜው ደብረ ታቦር ብለው አስቀምጠውታል። በባህል አንድ ሁለት ስያሜዎች እንጠቀማለን። በአብዛኛው በገጠርም በከተማም የተለያዩ ስያሜዎች ቢኖሩትም ለምሳሌ ሆያ ሆዬ በከተማ የተለመደ ነው፣ ከጭፈራው ጋር ተያይዞ ማለት ነው። እንደገና ደግሞ ቡሄ ቡሄ የሚለው በስፋት የምንጠቀም ቡሄ መጣ የሚለው ነገር በጣም ወሳኝ ነው እና ቡሄ ምናልባት ስያሜው ባህላዊም ነው ልንለው እንችላለን። ሃይማኖታዊ ትርጉም ሊሰጡ የሚችሉም ሰዎች ይኖራሉ። ቡሄ በተለይ ብፁዕ አቡነ ጎርጎርዮስ ካልዕ በመጽሐፋቸው ላይ ቡሄ መላጣ ገላጣ ነው ብለው አስቀምጠዋል እና ወቅቱ አሁን ከበድ ያለው ደመና የሚገልጥበት ወቅት በመሆኑ ለወቅቱ ይስማማል። ከዚህ ጊዜ በኋላ ፍካት ይመጣል። የታፈነው የጨለመው ወገግ የማለት ነገር ይታይበታል። ቡሄ አንደኛው ይህንን ያመለክታል። ብርሃንም ነው ብለዋል እሳቸው። እንዲህ አይነትም ትርጉም አለው። ግን በሶስተኛ ደረጃና በአብዛኛው የምናውቀው ቡሄ ራሱ ዳቦ ነው። ለየት ያለ ሙልሙል ዳቦ እንለዋለን። ቡሄ መጣ ያመላጣ ቅቤ ቀቡት እንዳይነጣ ይባላል። ዳቦን በሚመለከት ነው እና ለየት ያለች ዳቦ ሙልሙል ዳቦ ነች። ለወቅቱ ብቻ የምትዘጋጅ ትመስለኛለች። ከዛ አንጻር ቡሄ የሚለው ቃል በአብዛኛው ይሄ ከዳቦ ጋር የተገናኘ መሆኑን እገምታለሁ። ባህላዊ አከባበሩ በአብዛኛው የማመስገን፣ የማወደስ፣ በግጥም፣ በህዝባዊ ግጥም፣ በዜማ፣ ችቦ በማምራት፣ ጅራፍ በማጮህ ወይም በማኖግ እንዲህ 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 በመሳሰሉት ይከበራል ማለት ነው።
አባታችን፣ እንደሚታወቀው እንግዲህ በቅድስት ቤተክርስቲያናችን በቀደሙት ዘመናት በብሉያትም ሆነ በተለያዩ ስርዓቶችን ዘርግታ በዓላትን በምታከብርበት ወቅት የደብረ ታቦር በዓል በአማረና በደመቀ መልኩ እየተከበረ መጥቷል። እንግዲህ አሁን ላለነው ትውልዶች እና በተለይ በቀደሙት ዘመናት በተለይ በብሉያት እንዴት ይከበር ነበር የሚለውን ለተመልካቾቻችን ያንሱልን።
ደብረ ታቦር መሰረቱ ብሉይ ኪዳን ነው። እውነት ነው፣ ብሉይ ኪዳን ነው መሰረቱ። ነገር ግን በደንብ አሁን ያለውን ቅርጽ የያዘው በሐዲስ ኪዳን ነው። አሁን ቤተክርስቲያን ይዛ እየተከተለች ያለችውን ማለት ነው። ምንጊዜም ብሉይ ኪዳን ላይ የተሰሩ በርካታ ስራዎች በምሳሌነት ወይም በትንቢትነት ይቀመጡና ሐዲስ ኪዳን ትርጓሜያቸው ስለሆነ እዛ በምሳሌነት የተቀመጡ ነገሮች አሁን በአዲስ ኪዳን ጎልተው ሰፍተው ደምቀው ይታያሉ ወይም ይከበራሉ ማለት ነው። ስለዚህ ደብረ ታቦር ያው ታቦር ነው ቅድም ብለናል መነሻውና ታቦር በተባለ ተራራ ላይ የተፈጸሙ ታሪኮች አሉ ከዚህ በፊት ማለት ነው። እንደው አንዱና ዋናው በዚህ በመጽሐፈ መሳፍንት ምዕራፍ 4 ቁጥር 6 ላይ የምናገኘው የታላቋ ነቢይትና የታላቁ ሰው ወይም መስፍን የባርቅ ታሪክ ነው ማለት ነው። ታሪኩ የሚጀምረው ከዛ ነው ማለት ነው። ስለዚህ ምንም እንኳን እንደ ሐዲስ ኪዳን ጎልቶ የተከበረ የበዓል ስርዓት አለው ብለን ደፍረን ባንናገርም የበዓል አከባበሩ የሚጀምረው ግን እዚያ ነው ማለት ነው። ምክንያቱም ባርቅ ሲሳራን ድል ከነሳ በኋላ ታላቋ ነቢይት ዲቦራ ባርቅን አነሳስታ ሲሳራን ድል ካስነሳች በኋላ ከድል በኋላ የተዘመረ መዝሙር አለ። ያ የሚያሳየው ሌሎችም ሰዎች ተነስተው ንቂ ንቂ ዲቦራ ሆይ ንቂ ንቂ፣ ቅኔውን ተቀኚ፣ ባረቅ ሆይ ተነሳ እያሉ የተናገሩት በኋላ በሐዲስ ኪዳን የሚከበረውን የደብረ ታቦርን በዓል ያመለክታል ማለት ነው። ስለዚህ መነሻው የደብረ ታቦር መነሻው እዛው ብሉይ ኪዳን ላይ ይጀምራል። ጎልቶ ግን ጥሩ ቅርጽ ይዞ በስነ ስርዓት የሚከበረው በሐዲስ ኪዳኗ ቤተክርስቲያን ነው ማለት ነው።
በማህበረሰቡ ዘንድ ከመቼ ጀምሮ የደብረ ቡሄ ወይም የደብረ ታቦር በዓል መከበር ጀመረ? አከባበሩስ ምን ይመስላል?
መቼም በጊዜ ቆርጦ ልኩን መናገር ሊከብድ ይችላል፣ ግን ግምቶችን መውሰድ ይቻላል ረዘም ላሉ ዘመናት። ምክንያቱም መነሻው ሃይማኖታዊ ስለሆነ ኢትዮጵያ ካላት ሃይማኖታዊ ቁርኝት ጋር ሊያያዝ ይችላል። አባታችን በብሉይ ኪዳን ስላለው ነገር አስረድተውናል። ኢትዮጵያ ክርስትናን ከተቀበሉ ጥንታውያን ሀገራት መካከል ነች ያለችው። እንደምንረዳው በመጀመሪያው ክፍለ ዘመን ውስጥ ነው። በስፋት ገኖ ሰፍቶ መስፋፋት የጀመረው ከሶስተኛው ክፍለ ዘመን በኋላ በመሆኑ ያንን አተኩረን ብዙ ጊዜ እንናገራለን እንጂ ክርስትናው በመጀመሪያው ክፍለ ዘመን በ34 ዓመተ ምህረት ጀምሮ የተሰበከባት ምድር ነች። እንግዲህ በወቅቱ የነበሩ ሃይማኖታዊ መምህራን መሪዎቹ በማህበረሰቡ ዘንድ በማይረሳ ሁኔታ እንዲሰርጽ በየጊዜው ትጋት በማድረግ ህዝቡ እንደ ባህል፣ ባህል ማለት ኑሮ ማለት ነው፣ የኑሮ ዘይቤ ማለት ነው። ሃይማኖታዊ መሰረት ያለውን ልክ እንደ ደብረ ታቦር ያለውን በዓል ከህይወቱ ጋር አቆራኝቶ በየጊዜው እየዳበረ የመጣ ባህል እንደሆነ ልንረዳ እንችላለን። ለምሳሌ አሁን የመስቀል በዓል አከባበርን ስናይ፣ የጥምቀት በዓል አከባበርን ስናይ በየጊዜው በእድሜያችን እንኳን ራሱ የቅርጽ እየተጨመሩ የመጡ ድምቀት የሚሰጡ ነገሮች እንዳሉ ልንረዳ እንችላለን። አሁን ባለው መልኩ በፊት ነበር ላንል እንችላለን፣ ግን ከእድሜ አኳያ የቆየ መሆኑን እንረዳለን። ጥልቀት ያለው መሆኑን እንረዳለን። እንግዲህ አከባበሩ ቅድምም እንደገለጽኩት ለየት የሚለው ምንድን ነው? ልጆች የሚያመሰግኑበት፣ የሚያሞግሱበት፣ የሚያወድሱበት እንደገና ደግሞ ታላላቆች ስጦታ የሚሰጡበት በእህል ውሃ እና የተለያዩ ግጥሞችን፣ ዜማዎችን ጅራፍ በማጮህም ችቦ በማብራትም እንዲህ እንዲህ አይነት ነገሮችን በማድረግ በተለይ ደግሞ በዚህ የአብነት ትምህርት ያሉ ምናልባት አባታችን በኋላ ይናገሩት ይሆናል፣ በጎላ በሰፋ ያከብሩታል ደግሰው። በሌላው ጊዜያት እነሱ በእንተ ስማ ለማርያም ብለው ለራሳቸው ይገለገሉ ነበር። አሁን ግን በዓሉን ለማድመቅ ለማክበር ስንዴውንም ጌሾውንም ሁሉንም ጠላውንም ጠምቀው ቆሎም ቆልተው ዳቦም ጋግረው አካባቢውን ህብረተሰብ የሚመግቡበት ከዚህ ከዚህ አንጻር ስናየው የቆየ መሆኑን፣ ምክንያቱም ከባህላዊው ከቤተ ክርስቲያን ከቤተ ክህነታዊ ትምህርት ወይም አብነት ትምህርት የምንለው የቆሎ ትምህርት ይላል ብዙ ሰው፣ ከዛ ጋር የተያያዘም እንደሆነ ለረጅም ጊዜ ሲወርድ ሲወራረድ የመጣ እንደሆነ መገመት እንችላለን ማለት ነው። በገጠርና በከተማ ልዩነት ሊኖረው ይችላል።
እሱን ወደ በኋላ ላይ መለስ እንበልበት የገጠሩም የከተማውን ልዩነቱና ወደ አባታችን አንድ ጥያቄ ላምጣ። በተለይ እንደሚታወቀው እንግዲህ ያው የራሱ ቅድስት ቤተክርስቲያን የምታከብራቸው ሃይማኖታዊ በዓላት የራሷን የሆነ ነገር ቀርጻ ነው ለትውልድ ትውልድ ሲሸጋገር የመጣውና ምናልባት የበዓሉ አከባበር ላይ ሃይማኖታዊ ስነ ስርዓቱ ላይ ምን ተቀርጿል በቤተክርስቲያናችን የሚለውን እናንሳ።
ሃይማኖታዊ ስርዓቱ ያው የመጣበት እንግዲህ ሁለት መንገዶች ናቸው። አሁን ሃይማኖቱን የምናስተላልፍበት ከትውልድ ትውልድ የሚተላለፈው በሁለት መንገድ ነው። አንደኛው ቀኖናዊ መንገድ ነው። ሌላኛው ደግሞ ትውፊታዊ መንገድ ነው ማለት ነው። ቀኖናዊ መንገድ አባቶቻችን ሐዋርያት ከነሱ ጀምሮ ማለት ነው፣ ሌሎችም አባቶች እየተረከቡት በመጡት በተሰራው ስርዓት መሰረት ማለት ነው። የደብረ ታቦር በዓል እንዲከበር ከተሳቱ በዓላት አንዱ ታላቁ በዓል ሆኖ እንዲከበር ስርዓት ተሰርቷል። በፍትሐ ነገሥትም በሌሎችም መጻሕፍት ተወስኗል ማለት ነው። ይሄ ቀኖናዊ ስርዓቱ ነው ማለት ነው። ከዛ በኋላ በየቤተ ክርስቲያኑ አሁን እየታየ ያለውን ስርዓት ማለት በስርዓተ ቅዳሴ ውስጥ ተካቶ በቅዱስ ያሬድ መዝሙር እየተዘመረበት የተስተካከለ ቅርጽ ይዞ እየተሰራበት ይገኛል ማለት ነው። ይህ ቀኖናዊ ስርዓቱ ነው ማለት ነው። ሌላው ደግሞ አባቶቻችን ያው አንድን ታሪክ ለትውልድ ለማስተላለፍ ወይም ከትውልድ ወደ ትውልድ ለማሸጋገር ለአካባቢው ቅርብ በሆነ ነገር ቅድም ወንድሜ እንደጠቀሱት ማለት ነው፣ ለልጆቹ ቅርብ በሆነ እነሱን ሳቢ በሆነ መንገድ በዓሉን አስተላልፈውታል። ትውፊታዊ ይዘቱ ማለት ነው። ለምሳሌ ቅድም ቡሄ ያልነው ማለት ነው። ልጆቹ በዓሉን የሚያስታውሱበት ያው መብል መጠጥ ያፋቅራል እንደተባለው የሚበላ ነገር አብሮ ስለተቀላቀለበት በዓሉ እስከሚመጣ ይጓጓሉ ማለት ነው። በዚህ መንገድ ነው እንግዲህ ሙልሙል ዳቦ የምንበላው በተለያየ እንግዲህ እንደየቦታው ሊለያይ ይችላል። ሌላ ቦታ ሙሉ ክብ ሊሆን ይችላል። አንደኛው ሌላ ቦታ ደግሞ ሞላላ ቅርጽ ያለው እንደዚሁ ሙልሙል ዳቦ ሊሆን ይችላል ማለት ነው። ይህ ጅራፉ ራሱ ጅራፍ መግረፍ በዚህ እንዲያስተላልፉት ማለት ነው። እያንዳንዱ በነገራችን ላይ እያንዳንዱ መልእክት አለው። አባቶቻችን አንድን ነገር በትውፊት ሲያስተላልፉ ቀዳሚ መሰረት የሚያደርጉት ታሪኩን ነው ማለት ነው። ከዛ በኋላ ከታሪኩ በኋላ ምን ነገር በምን መንገድ ብናስተላልፈው ወይስ በምን ቅርጽ ብናስይዘው ነው ብለው ነው እንግዲህ እኛ የምናየውን ለሰፈራችን ለአካባቢያችን ቅርብ በሆነው በሚበላው በሚጠጣው እኛን በሚያስደስተን ነገር ግን መንፈሳዊ መልእክትን በማያዛባ መንገድ የሚያስተላልፉልን ማለት ነው። ስለዚህ ለልጆች ሲያስተላልፉ ምን አድርገዋል? ይህን ሙልሙል ዳቦ የተለያዩ ዝግጅቶችን ካለባበስ ጀምሮ ማለት ነው በሰፈሩ እየዞሩ እንዲሰብኩ የብርሃኑን ምስጢር እንዲሰብኩ ጅራፉን እንዲገርፉ አድርገው በዚህ መንገድ አስተላልፈውልናል ማለት ነው። ምናልባት ይህ ለብዙ ሰው አዲስ አይሆንም እውነት ለመናገር ማለት ነው። ምክንያቱም በተግባር እየታየ እየተገለጸ እያለ ስለሆነ ማለት ነው። ምናልባት መንገዱን ይስቶ የሚቀይር ካልሆነ አላውቅም እንጂ በየሰፈሩም ሁሉም ሰው ያውቀዋል። ከኛም ቤት አልፎ ሌሎችም እምነት ሳይቀር ያዩታል ባይን ማለት ነው። ስለዚህ በሁለት መንገድ ያስተላልፉናል። አንደኛ አስተላልፈውልናል ማለት ነው። አንደኛው በቀኖናዊ ሌላኛው ትውፊታዊ አድርገው ማለት ነው። ምናልባት በቀኖናዊ ውስጥ የሃይማኖታዊው እንዳለ ሆኖ የዶግማቲክ ነገሩ እዛ ውስጥ ይኖራል ማለት ነው።
በገጠርና በከተማ ላይ ደግሞ የራሱ የሆነ አከባበር ዘዬ አለው። ያው ቀደም ሲል እንዳነሳልን ጅራፍ ይጮሃል። ከተሞች አካባቢ ምናልባት ብዙም ባይስተዋልም እንደው የገጠሩና የከተማውን ብናነሳ ጥሩ ነው። እንዴት ልዩነታቸው ምንድን ነው? ልዩነት አለው ወይ አከባበሩ ላይ በራሱ?
እንደኔ ምልከታ መሰረታዊ ልዩነት አይኖረውም። ያው መሰረታዊው ነገር የልጆች ምስጋና፣ ውዳሴ ማቅረብ በባህላዊ ይዘቱ ማለት ነው። እና ደግሞ የወላጆች ወይም የአዋቂዎች ስጦታ መስጠት ያለ ነው። በይዘት ደረጃ ዜማ ይኖራል። ህዝባዊ ዜማ፣ ግጥም እንደየአካባቢው ሊለያይ ይችላል። እርግጥ ከከተማም ከተማም ሊለያይ ይችላል። በሁለት ብቻ ልንከፍለው አንችልም። ከተማና ገጠር የሚለው dichotomy፣ ይሄ ክፍፍል በጣም አስቸጋሪ ነው። በአሁኑ ባለው ሉላዊነት በ globalization እና በከተሜነት urbanization የሁለቱ ድንበር በጣም አስቸጋሪ የሆነ መጥቷል። ግን በአጠቃላይ ስናየው የይዘት ልዩነት መሰረታዊ ልዩነት ባይኖረውም ቅድም እንዳልነው ለምሳሌ በዓሉን ለማድመቅ የሚደረጉ ነገሮች አሉ ብለናል። ለምሳሌ ጅራፍ መግመድ፣ አሁን ጅራፍ ለመግመድ ልጥ፣ አዎ ልጥ መላጥ የሚባል ነገር አለ።
ቀድሞ ነው እንደው የሚዘጋጁት።
እኔ ከተማ ነው ተወልጄ ያደግኩት፣ ግን ልጥ ከየት ያገኛል የከተማ ሰው? ማለት ያንን እኚህ ግብአት ሆነው ለበዓሉ ድምቀት ግብአት ሆነው የሚያገለግሉ ነገሮችን ለምሳሌ ለችቦ የሚሆኑ ጭራሮችን፣ ልጥ መላጡን፣ ለጭፈራ የሚሆነውን እንጨት ማግኘት እንዲህ እንዲህ አይነት ነገሮች ለገጠሩ ሊቀል ይችላል ከከተሜው ማለት ነው። የጅራፍ ጩኸት አሁን አዲስ አበባ የናፈቃት ይመስለኛል። እምብዛም ይኖራል በየሰፈር አይስተዋልም።
ብዙም ከተሞች ላይ እኮ አይስተዋልም የጅራፍ ጩኸት።
አዎ ከዛ ጋር ከግብአቱ ጋር የተያያዘ ነው። ልጥ ነው መሆን ስላለበት ማለት ነው ለጅራፉ። እንዲህ እንዲህ አይነት ነገሮች ልዩነቱን ሊያመጡ ይችላሉ። የዜማና የግጥም ይዘት ላይ ልዩነቶች ሊኖሩ ይችላሉ። መሰረታዊ ነጥብ ውዳሴ ነው። ልጆቹ አዋቂዎችን የሚያወድሱበት የሚያሞግሱበት፣ አካባቢያቸውንም ሊያሞግሱ ሊያወድሱ ይችላሉ። ስጦታ የሚቀበሉበት ነው እና በእንዲህ አይነት ተፋቅሮ ነው በዓሉ የሚያከብሩት እና መልእክቱ መሰረታዊ ነጥብ ልዩነት ይኖራል ብዬ አላስብም። ከከተማ ከተማም ልዩነት ይኖራል። አነስተኛ ከተሞች እና ትልልቅ ከተሞች ልዩነት ይኖራቸዋል። እንደውም ገጠሩ የኔ ግምት ነው አሁን ባለው ፍልሰት አድማቂዎች እንደውም እያነሱት የሚሄዱ ይመስለኛል። ሰው ወደ ከተማ በመምጣቱ ወጣቱ እኚህ በእድሜ ከፍ ያሉት ዘመናዊ ስለሚስበው ወደ ከተማ ስለሚመጣ የገጠሩ መታየት አለበት ብዬ አስባለሁ።
ይህ ዘመናዊነት ብሎ የሚመጣው
መጠናት አለበት። ገጠሩ በነበረው ትውፊት ነው ወይ ያለው በዓላት ይከበራሉ። እርሻ እንኳን የሚያርስ ጉብል እንኳን ወጣት እንኳን ራሱ ወደ ከተማ በፍልሰት እየመጣ ስለሆነ ነው፣ በዓላቱን የሚያደምቁት እነሱ ስለሆኑ ነው። እና መሰረታዊ ልዩነት ይኖራል ብዬ አላስብም። ቅድም ለምሳሌ የተባለው ነገር አለ። ቡሄ ከመጣ የለም ክረምት። አዎ አሁን ይሄ ራሱ አባባል የቆየ ነው እና መልእክቱ ክረምት የለም ካሁን በኋላ ወይም ደግሞ ዶሮ ደግሞ አንዴ ከጮኸ በኋላ አዎ እንዳልሆነ ግልጽ ነው።
ብርሃን እንደሚሆን
ተስፋ ሰጪ መልእክት ነው። ምክንያቱም ክረምት 3 ወር ሆኖ ጨለማ ነው። አሁን መገናኘት በአሁኑ ዘመን በቴክኖሎጂ በምኑ ከሀገር ሀገር መገናኘት አይቸግርም። ድልድዮች ተሰርተዋል ምናምን ጭልምልም አይልም አሁን ባለንበት ዘመን። በድሮ ዘመን ግን ስናየው የመገናኘት አስቸጋሪ ነው። በቃ ከክረምት በኋላ ነው የምንገናኘው የሚል ነው እና ጭልም ያለ ስለ ወንዞች ይሞላሉ እንዲህ እንዲህ አይነት ነገር እና ተስፋ ሰጪ ነው።
ወንዞች ስለሚሞሉ
አሁን ቢያንስ አንድ 40 ቀናት ቢቀሩትም እስከ መስከረም 25 ክረምት እንደሆነ ቢታወቅም ከአሁን በኋላ ተስፋ እንዲሰንቅ ነው። ክረምት የለም almost የነበረው ደመና ጨለማው ነገር እየገፈፈ ፍካት እየመጣ ተስፋ እየመጣ ነው የሚል፣ ምክንያቱም ዶሮም ከጮኸ በኋላ አንዴ ሌሊት አለ ቢያንስ ድቅድቅ ጨለማ ከ7 ሰዓት ወይም ቢጮህ እንኳን ከዛ በኋላ እስከ ንጋት ድረስ አለ። አንጻራዊ ነው። ፍጹም የለም ሳይሆን ክረምት የለም ወይም ደግሞ ሌሊት የለም ሳይሆን አንጻራዊ መጠኑ ደግሞ ክብደቱም ይቀንሳል የሚል ነገር ያለው ነው እና እንዲህ አይነት ብሂሎች more በገጠር ከተሜው ደግሞ የራሱን ሊገጥም ይችል ይሆናል ወደፊት እንዲህ እንዲህ አይነት ልዩነቶች ልናይ እንችላለን ማለት ነው።
ከበፊቱ። ምናልባት አባታችን በተለይ እርስዎ ካደጉበት አንጻር እንዲሁም ደግሞ ያው በአብነት ትምህርቱም ስላለፉ እርስዎ የነበረውን ነገር እስቲ ካሁን ካለው ዘመን ጋር ያስተያዩልን።
በእርግጥ ያው እኔም መናገር የምፈልገው ወይም የምችለው እኔ ያደግሁበትን ነው እንጂ አሁን ያለውን ነባራዊ ሁኔታ በእርግጠኝነት ለመናገር ይከብዳል። ምክንያቱም አንደኛ በትምህርት ቤት የዞርንበት አመት አለ። ከዛ ሲቀጥል ደግሞ በአገልግሎት ከአካባቢ የተለየንበት አመት አለና ያን ያህል ደፍሮ መናገር ሊያዳግት ይችላል። ለማንኛውም ግን እንደ አጠቃላይ ለመዳሰስ ያህል ዛሬ ምናልባት ሊኖር ይችላል፣ እርሾው ይጠፋል ብዬ አላስብምና በወቅቱ የነበረው አንደኛው እኔ ከቤተሰብ ይልቅ ቡሄን በደንብ የማስታውሰው ትምህርት ቤት ላይ ነው፣ የአብነት ትምህርት ቤት ላይ ነው ማለት ነው። ቤተሰብ በእርግጥ እናታችን ያው እዚህ እንደ ከተማው የሚዘጋጀውን ሙሉ በሙሉ ባያሟላም የገጠሩ ቤት ባፈራው የሚዘጋጅ አለ።
እንደው ምን ምን ይዘጋጅ ነበር እስቲ?
አንደኛው ለምሳሌ ዳቦ ይዘጋጃል፣ ሌሎቹ እንዳሉ ነው። ጠላ ብዙ ጊዜ ለገጠር አይነገርም፣ ጠላ ተለይቶ ብዙ ስለማያውቅ ማለት ነውና ዳቦ ይጋገራል። እኔ ባደግኩበት አካባቢ ዳቦ እንደዚህ አይደለም፣ ክብ ነው የሚሰራው ማለት ነው። እና እንዲያውም የሚገርመው ከብት እየጠበቅን ንጹህ ሜዳ ላይ እንወጣና ምንም የቆሸሸ አፈር በሌለበት አካባቢ ላይ እያንከባለል ሁሉ እንጫወት ነበር ማለት ነው። ከላይ አንዱ ይዞ ወደ ታች ቁልቁል ሲያንከባልለው አንዱ ታች ሆኖ የሚቀበልበት ይዞም የሚሮጥበት አጋጣሚ አለ። የልጅነት ጨዋታ እንደዚህ አይነት ጨዋታ አለ። አንዳንዴ ደግሞ በተራራም ገብቶ የሚቀርበት ያው ተራራ ውስጥ ከገባ ደግሞ ሊቆሽ ስለሚችል ዳቦውን አውጥተን መመገብ አንችልም። እቤቴ ሆኜ በልጅነት ሳስታውስ ማለት ነው። ከዛ ውጭ አብዛኛው ሕፃናት ግን ያው በጥንቃቄ ዳቧቸውን ከእጃቸው እንዳያመልጣቸው አድርገው እግዚአብሔርን አመስግነው ያው የሚሉት አለ። በአካባቢ እንደየአካባቢው የሚባል ነገር ይኖራል። እንዲያውም አንድ ቦታ ላይ ምናልባት እኔ ስያሜው በደንብ አይመጣልኝም እና ይሄ ቡሄ የሚለውን እምቡቸሬ የሚሉት ነገር አሉና እናቴ የሰጠችኝ የጤፍ ጥሬ፣ የጤፍ ጥሬ ነገሩ የተገላበጠ ነው አይደል?
ምናልባት ያስታውሱት ይሆን?
ቀኑም የተገላቢጦሽ ቀን ነው እንደምታዩት ማለት ነው። ያልታሰበ ምስጢር የተገለጠበት ነውና ከተለመደው ድርጊት ወጣ ብሎ የተነገረ ነው። የጤፍ ጥሬ አይሰጥም። ቢሰጥም የጤፍ ጥሬ ሲባል እኔ ሰምቼ አላውቅም። ጥሬ የሚባል ነገር ተቆልቶ የሚበላ ነገር ነው አይደል? ብዙ ጊዜ ተቆልቶ የማይበላ ነገር መቼም ምን ይባላል ቢባል በእርግጥ እንጃ አላውቅም። የተለመደ ለጤፍ ጥሬ ሊባል ይችላል፣ ወደ ብስልነት መምጣት ስለሚኖርበት ማለት ነው። ብዙ ጊዜ ግን ከዚህ ለየት ያሉ እነ ስንዴ፣ እነ ባቄላ፣ እነ በቆሎ ሌሎችም እህሎች ናቸው እንደዛ ሲባሉ ምሰማ። ግን እንደዚህ እያሉ ሲናገሩ እሰማለሁ በእኔ አካባቢ ማለት ነው። ምናልባት ትክክለኛ ብሂሉን ይጠብቅ አይጠብቅ እስካሁን ያው ዳሰሳ ላይ ነኝ፣ ሙሉ መረጃውን አልደረስኩበትም ማለት ነው። እንደዛ ይባል ነበር ማለት ነው። ከዚያ ሲቀጥል አብነት ትምህርት ቤት ላይ ነው። በአብነት ትምህርት ቤት ያው እንደምታውቂው የአብነት ትምህርት ቤት ያው ችግር ስላለ የሚኖረውም ያው በተወሰነ ጊዜ ከተወሰነ ጊዜ ወዲህ ይመስለኛል ያው ስመ ማርያም ጠርቶ በዛ ነውና የሚተዳደረው ተማሪው ያገኘውን ነው። ሽምብራ ቆሎ ሊሆን ይችላል፣ ባቄላ ሊሆን ይችላል፣ ሌሎችም በቃ እነሱ ንፍሮ ተነፍሮ ቆሎ ተቆልቶ ብዙ ሕዝብ የአካባቢውን ማህበረሰብ ሳይቀር ጠርተው ጉባኤ ቤቶች ሁሉም የትምህርት አይነቶች ማለት ነው። የትምህርት አይነት ሳይለይ ሁሉም የአብነት ትምህርት ቤቶች የአካባቢውን ማህበረሰብ ሳይቀር ጠርተው የደብረ ታቦርን በዓል ዝክር በመዘከር የሚያከብሩበት ቀን ነው ማለት ነው። ከዛ በኋላ ደግሞ መዝሙር የሚዘመርበት የቅኔ ማዕት የሚፈስበት ቀን ነው። እንደየቦታው የአቋቋም ቤት ከሆነ ወረብ ሊሆን ይችላል፣ የቅኔ ቤት ከሆነ ደግሞ ቅኔ ሊሆን ይችላል። እንደየሁኔታው ማለት ነው የሚቀርብበት ቀን ነው። በትምህርት ቤት በጣም ማረሳው እሱን ነው ማለት ነው። እና ደብረ ታቦር እስከሚደርስ እንጓጓለን፣ ባይኖርም ተለምኖ ማለት ነው። ተማሪው በቃ አስተዋጽኦ ያደርጋል ማለት ነው። ይህን ያህል ይመደብና ይህን ያህል እናወጣለን ተብሎ ሁሉም አዋጥቶ ያለውን አቅም የፈቀደውን አዋጥቶ የደብረ ታቦርን በዓል ያከብራል ማለት ነው።
እንደው ምናልባት አባታችን ከቅኔው ትንሽ ቢቀኙልን ደስ ይለናል።
ብዙ መምህራን ስለ ደብረ ታቦር ብዙ ብለዋል በነገራችን ላይ ማለት ነው። እና አንድ ቅኔ ያለች ሙሴ በታቦር እመትሬኢ ደመና ኢይምሰልከ እስኩ ዘይወርድ መና። አዎ ሙሴ በታቦር ደመና ሲዞር ወይም አንዣቦ ብታይ መና የሚወርድ አይምሰልህ ይላል እና ደመና ዘታቦር መና በታ ማን ነው መና ደመና በዘታቦር አምጣና አልቦ በሲና፣ የታቦር ደመና በሲና የለምና ያው ዘሩ በተለያየ የሊቃውንቱ መጽሐፍ ነው። በነ መላከ ብርሃን አድማሱ መጻሕፍት በሌሎችም በነ ብላቴን ጌታ ህሩይ በሌሎችም መጻሕፍት ተጽፎ ይገኛል። ዘሩ በተለያየ ቅርጽ ነው ተጽፎ የሚገኘው። ምናልባት የተለያዩ ሊቃውንት የደረሱት ይመስላል ዘሩን። አሁን አንዱን ክፍል ነው ወስጄ ያለሁት ማለት ነው። እና ሲፈታ ምን ማለት ነው? ሙሴ በታቦር ደመና ሲዞር ብታይ መና የሚወርድ አይምሰልህ፣ የታቦሩ ደመና የሲናው ደመና አይደለምና ይላል ባለቅኔ ማለት ነው። ምን ማለት ነው? ያው እንግዲህ ታሪኩን ያው ታውቂዋለሽ፣ ሁላችንም እናውቀዋለን። ሲና በሲና እነ ሙሴ እስራኤልን እየመራ ባለበት ወቅት ያው ምንም የሚዘራ አዝሪት ጥሪት የለምና ሙሉ ኃላፊነቱን እግዚአብሔር ወስዶ ነው አይደል እየመገበ ነበር። በላይ ደመና ይዘረጋል፣ ከዛ መና ይርከፈከፋል። ያላዘመረ፣ ያላረሰ፣ ያልቆፈረ፣ ያልኮተኮተ ማህበረሰብ ከዛ የሚወርደውን እየጸለየ መቀበልና መመገብ ብቻ ነበረ ማለት ነው። ስለዚህ ሙሴ የሚመራው ሕዝብ ከደመና በሚወርድ መና እየተመገበ ያለፈ ማህበረሰብ ነበር ማለት ነው የያዙና አሁን እዚህ ደግሞ ታሪክ ተገለበጠና የሙሴ ምኞት በዛ በሲና የነበረው ምኞቱ በታቦር ተቀይሮ አሁን እግዚአብሔር ታቦር ላይ ተገልጾለታል ማለት ነው።
እዚያ እባክህ ክብርህን አሳየኝ ሲል የነበረበት አይ ፊቴን አይቶ ማንም ሰው ሊድን አይችልምና አታይም፣ እንዲያውም ፊቴን ማየት አትችልም ጀርባዬን ብሎ ነው ምልክት የሰጠው ማለት ነውና ያ ምኞቱ ወይም ፍላጎቱ ተፈጽሞለት በታቦር ሲመጣ ሌላ ደመና ነው ማለት ነው። መና የሚያርከፈክፍ ደመና ሳይሆን ባህሬ መለኮትን የሚገልጽ የሚያስረዳ ያንን ናፍቆት የሚያንጸባርቅ ደመና ነው እዚህ የሆነው ማለት ነው። እንዲያውም የሚያስፈራ ደግሞ ደመና መጣ እንዴ መና ይወርድ ይሆን እስኪ ወጣችሁ እንዴ መና መጣችሁ ለተቅሞ ትሄዳላችሁ የሚለው ማህበረሰብ ሲወጣ መና የሚያገኝበት ሳይሆን በእርግጥ ያው የታደለ ብቻ ነው የታደለው ባህሬ መለኮት የተገለጸበት ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ የምወደው ልጄ ይህ ነው የሚል ድምጽ የተሰማበት ነው። ደመና ውስጥ ምናልባትም ቢኖር የአብ ቃል ብቻ ነው ማለት ነው እና መለኮታዊ ክብር ነው፣ ሌላ ነገር የለም። ስለዚህ ሙሴን ባለቅኔው ምንድነው ያለው? የታሪክ ተገላቢጦሽ ገጥሞታል። እዚያ መና ይወርድለት ነበር፣ እዚህ ደግሞ ባህሬ መለኮት ተገለጠበት። ነገር ግን ሁለቱም ደመናዎች ለሙሴ አገልግለውታል ለማለት እንደዚህ ተቀኝቷል ማለት ነው።
በዋናነት እንግዲህ ቡሄ ወይም ደግሞ ሆያ ሆዬ ሲዜም የራሱ የሆኑ ግጥሞች የራሱ የሆኑ መልእክቶች አሉት። ቀደም ሲል አንተም አንስተህልናል። ያው በሆያ ሆዬ ግጥሞች ውስጥ ፍቅርን እንዲሁም ደግሞ ምስጋናን ይገለጽበታል። እንዲሁም ደግሞ ከዛ ባሻገር የማይሰጣቸው ከሆነ እንደ እርግማን አይነት መልእክት አስቀምጠውም የሚሄዱበት የመጨረሻው ስንኝ አካባቢ ላይ አለና እንዲሁም ደግሞ የዓመት ሰው ይበለን አይነት መልእክቶች ይተላለፉበታል። እንዳው ከዛ አንጻር ግጥሞቹን እናንሳ እስቲ። ግጥሞቹ ውስጥ ያሉት መልእክቶች በራሳቸው ምን ይመስላሉ?
አይ ጥሩ ነው። እንደው በዓል አከባበሩ ላይ ቅድም አንድ መሰረታዊ የማስበው ለወዳጅ ለዘመድ ለወዳጅ በተለይ ደግሞ ለክርስትና ልጅ፣ እኔ አዲስ አበባ ማስታውሰው እዚህ ነው ተወልጄ ያደግኩት። በጣም ታስቦበት ተዘጋጅቶ ለክርስትና ልጅ ቤተሰብ ይሰጣል። ያው መነሻው ሃይማኖታዊ ነው የሚሆነው።
ባለው ህጻናት ብዛት ወይም ባለው ቤተሰብ ብዛት ሙልሙል ዳቦ።
አዎ ሙልሙል፣ እኔ ያው ሙልሙል ዳቦ የምረዳው ሙሉ ስጦታ ነው። እንደ ሌላው ወቅት ዳቦ ተቆርሶም አይሰጥም። ሙሉ ስጦታ የሚጎናጸፉበት ነው። ህጻናቱ ተቆጥረው እንደገና ደግሞ ለወዳጅ ተብሎ፣ ለወዳጅ እንግዲህ ሲባል ወዳጅ ዘመድ ወዳጅ፣ በተለይ ዋና ትስስሩ የክርስትና ልጅ ለሆነ ማለት ነው። ይሄ I think በጣም ጥሩ ነገር ይመስለኛል። እኔ ስለማስታውሰው ነው። በዚህ በአዲስ አበባ እንዲህ አይነት ነገር ይደረግ እንደነበር ለማስታወስ ነው። እንደተባለው
ያው አሁን ጊዜ ብዙም ባይስተዋልም
ይመስለኛል። እሱን ብናየው ብንፈትሸው እንደዛ መደረጉን በልጅነት አይምሮዬ ተቀርጿል። ይሄ ነገር ይደረግ እንደነበር አስታውሳለሁኝ። በዓሉ በዚህም መልኩ ይከበራል ማለት ነው። ስለ ግጥሞቹ፣ አዎ እኔ ግጥሞቹን እንግዲህ እንደየቦታው ይለያያል። እንዳልኩት ዋናው ሙገሳ ነው። ያመሰግናሉ፣ በኋላ ላይ ይመርቃሉ። የልጆች ምርቃት የሚታየው በዚህ ወቅት ነው፣ ምርቃት ነው። እንግዲህ እንዳልሽው የሚራገሙ ካሉ አላቅም። ምናልባት ግን መሰረታዊ የባህሉ እንትን ለምሳሌ አዲስ አበባ የተለመደ ሆያ ሆዬ ይባላል። እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል። አሁን ይሄ ምናልባት እንደውም የኔታ ካነሱት አንፃር ብንመራመረው፣ እኔም በልጅነት ይሄን ብዬ ነው ያደግኩት። ምን ማለት እንደሆነ አይገባንም። ያው ጭስ ይጨሳል፣ አጋፋሪ ይደግሳል የሚለውን ብቻ ነው። ግን በሂደት ሳየው የመደገስ ባህል ቆሎ ትምህርት ቤት ነው ያለው፣ የአብነት ትምህርት ቤት ማለት ነው። ሊቃውንቱ አሉ፣ መሪጌቶችም ሆኑ ሌሎችም ሊቃውንት ሁሉ የሚሳተፉበት ነው እና እኔ ያንን የሚያጠይቅ ይመስለኛል። አሁን ካደግኩ በኋላ ስረዳው ማለት ነው። ያንን still ትውፊቱ ከቤተ ክህነት ጋር የተያያዘ መሆኑ፣ ከአብነት ትምህርት ቤት ጋር፣ እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል፣ ይቀጥላል ይቀጥላል። ውዳሴው በአብዛኛው የሚያሞግሰው ያው እንዲሰጡ ደስ ማሰኘት ነው። ሰው ሲወደስ ሲመሰገን ደስ ይለዋል። ስለዚህ ፍቅር መግለጫ ነው። ማወደስ እንግዲህ ከልብ ነው ብዬ ወስደዋለሁኝ። ስጦታም ይሰጣል። ለምሳሌ እዛ ማዶ ነጭ ሻሽ፣ እዚህ ማዶ ጥቁር ሻሽ፣ የዚህ ቤት ጌታ ወርቅ ለባሽ፣ ያው የተለመደ ነው። ወርቅ ለባሽ ተብሎ ሲያሞካሹት ደስ ይሰኛል ሰው። እዛ ማዶ ነጭ ስንደዶ፣ እዚህ ማዶ ጥቁር ስንደዶ፣ የኔማ ገሌ ጥርሰ በረዶ፣ ልክ የመልክ አይነት ነው። መልካ መልክ አሁን በቤተ ክህነት መልክ ለቅዱሳንም ይቀርባል አይደለ? በተለያዩ የሰውነት ክፍሎች ምስጋና ልክ እንደዛ ብሎ መውሰድ ነውና እንዲመሰገናል። ሌሎች ግጥሞችም እንደ ወቅቱ በነገራችን ላይ የደብረ ታቦር ደስ የሚያሰኘኝ አንዱ ክፍል ወደፊትም እንደው ባንተቸው መመርጠው ግጥም እንደየወቅቱ እየመዘዘ ሰው ማነው creativity ው የዛ መድረክ ይሰጣል ብዬ አስባለሁ። እና እንደዛ ቢሆን ጥሩ ነው። ልክ ቅኔ ሁሌ እንደሚቀኝ ሰው ግጥሙም እንደ ወቅቱ እየገጠሙ ማወደስ ቢችሉ ምኞታቸውን ነው የሚገልጹት። የምኞት መግለጫ በጎ ምኞትን መግለጽ ነው። ወርቅ ልበስ እንግዲህ ሌሎች ነገሮችም ቢሆን ግጥሞች ካሉ ልንተቸው እንችላለን። በኋላ ላይ ደግሞ ምርቃቱ ለምሳሌ የወፏ የወፋ የወለዱት ይፋፋ ልጅ ነው ትልቅ የሚመርቀው። በተለምዶ ትልቆች ናቸው ህጻናት የሚመርቁት። ይሄ ግን ወቅት የህፃናቱ የልጆቹ ምርቃት በጎ ምኞት ልንለው እንችላለን። በአሁኑ ጊዜ
እንደው ዶክተር ግን ይሄንን የግጥም ትውፊት አሁን ላይ እያስተዋል ነው ወይ የሚለውን ነገር ምናልባት እንግዲህ በአመት በመጣ ቁጥር የተለያዩ የግጥም ስንኞች ይቀኛሉና ህጻናት እነዛ ህጻናት ላይ እነዚህ ግጥሞች አሉ ወይ? አሁን እኮ በጣም ካስተዋልክ በብዙ ነገር እየተቀየሩ ነው የሚገኙት። የኔማ እከሌ ማይክል ጃክሰን የሚሉ ህጻናቶች አሉበት። የኔማ እከሌ ሌላ የውጪዎቹን ነው የሚመኙት እና ያው ምናልባት ወርቅ ለባሽ ምናምን ለዛ ሰው ጥሩ መመኘት ሊሆን ይችላል። ግን ይሄ ከባህል ከማንነት ከእሴት የማፈንገጡ ሁኔታ አይስተዋልም ወይ በዚህ ግጥም ላይ አሁን?
እሱ ተገቢ ፈር እንዳይለቅ ማድረግ ነው። ግን መሰረታዊ ነጥብ አሁንም በጎ ነገር መመኘታቸው ነው። አሁን ያ ይዘቱ እንደታለው ያልሆነ ስም ቢሰጠው ሰው ደስ ሊለው አይገባም።
በተለይ እነዚህ ስጦታዎቹን በራሳቸው እኮ ቀደም ባሉት ዘመናት ቀደም ሲል እንዳነሳለን ዳቦ ሊሰጥ ይችላል ለህፃናቱና አሁን አሁን ግን በገንዘብ እየተቀየረ ነው የሚገኘውና እንደው የ business center ም እየሆነ ያለ ይመስላል። ከዛ አንጻር እስቲ እናንሳ ይህን ነገር።
እንግዲህ ከተሜነት የማያመጣው ጣጣ የለምና ተው ስጠኝ ስጠኝ ልሂድልህ እንዳሮጌ ጅብ አልጮህብህ ነው ስጠኝ ግዴታ የሚል ሆያ ሆዬ ዝና ተው ስጠኝ ምዘዝና ወደዛ ልክ ነው። ስጦታውን የመፈለግ ነው። ትውፊቱን እንዳይለቅ ጥረት መደረግ አለበት። እንደተባለው የኔታ ጥሩ አስቀምጠውታል። መብል መጠጥ ያፋቅራሉና ዋናው ፍቅርን ለመስበክ አንድነትን ለመስበክ በእህል በውሃ ነው። እንግዲህ ከዛ ወቅት የጾም ወቅት ስለሆነ ወደ ሌላ ነገር አይካሄድም በዚህ ወቅትና ያ ትውፊት እንዲቀጥል ጥረት ማድረግ ይቻላል። ዞሮ ዞሮ የዝግጅትም እጥረት አለ በየቤቱ አሁን እንደ ድሮ ስንዴ ፈትገው አጥበው ፈትገው ዳቦን ለመጋገር ጭስ ባለበት ሁኔታ ማድቤትም የለም። ብዙ ስብስብ ነገሮች አሉ ከተማ ውስጥ ያን ትውፊት ለማስቀጠል አሁን በኮንዶሚኒየም የሚኖር ሰው እንዴት ነው ያንን ሊመቸው የሚችለው? ሙልሙልም አያገኝም። ምናልባት አንዳንድ ድርጅቶች ዳቦን ያመርቱ ከሆነ ጥሩ ነው። እሱም አንድ ነገር ነው። ገዝቶ ያንን በስጦታ መልክ መስጠት ካሰበበት ምእመኑ የማንነቱ መገለጫ ስለሆነ የልጆች ምስጋና ውዳሴ፣ የአዋቂዎች ስጦታ፣ ይሄ ነው በዓሉ። ሃይማኖታዊ ትርጉሙና ሚስጥሩ እንደተጠበቀ ሆኖ እና እዚህ ላይ ስራ መስራት ይገባል። ገንዘቡ ብዙም እንትን ላይባል ይችላል፣ ላይነቀፍ ይችላል። ምክንያቱም በአሁኑ ዘመን ገንዘብ የሁሉ ነገር ምንጭ፣ ግን ገንዘቡን ምን ያደርጉበታል የሚለው አሁን አንዳንዶች ገንዘብ ሰብስበው አዲስ አበባ የተለመደ ነው፣ ገንዘብ ነው ከድሮ ጀምሮ ብዙ የሚሰጠው፣ ግን ቁም ነገር ያውሉበታል። ተካፍል ቁም ነገር ካዋሉበትም አንድ ነገር ነው። ምክንያቱም ገንዘብ እንዳጠቃቀሙ ስለሆነ ማለት ነው። ገንዘብ መሰጠቱ ሳይሆን ከዛ በኋላ ምን ያደርጉበታል ነው። በጣም ከባህልና ከሃይማኖት ባፈነገጠ ሁኔታ ወደ ሱስ ውስጥ የሚያስገባቸው ከሆነ አልተገባ ነገር የሚያደርጉ ከሆነ አስቸጋሪ ነው እና ያን ነገር በመምከር ነው እንጂ ገንዘብ የማይገባበት ነገር የለም። ገንዘብ መሰጠቱን totally ብንነቅፈው ደግሞ በጣም አስቸጋሪ ነው የሚሆነው።
ጥሩ። እንደው አባታችን በደብረ ታቦር ተራራ ላይ የጌታ መገለጥ የራሱ የሆኑ ሚስጥራቶች አሉት እና እንደው ያንን ሚስጥር ያንሱልን። ደብረ ታቦር ተራራ ስለምን ተመረጠ?
ተራራ ያው እንደምናውቀው ሁለት ነገሮችን የያዘ ነው። በራሱ መገለጥ ከተራራ ጋር ግንኙነት አለው ማለት ነው። በራሱ ማለት ነው በተፈጥሮ አንደኛ ተራራ ከሌሎች ደልዳላ ወይም ዘብጥ እንበላቸው ወይም ደግሞ በተለያየ አገላለጽ ሊገለጹ ይችላሉ። ረባዳ ቦታ ብለው ሁሉ ይገልጿቸዋል አንዳንዶቹ ማለት ነው። ሜዳ ሊሆን ይችላል። ከዛ ገባ ያለ ደግሞ በጣም የጎደጎደ ይሄ ሸለቋማ ቦታ ሊሆን ይችላል። ከዛ ለየት ብለው ብቻቸውን ቆለል ብለው የሚቀመጡ ናቸው። እንግዲህ አነስ ያለው ኮረብታ ይባላል። ከዛ ከፍ ሲል ተራራ ይባላል ማለት ነው። ስለዚህ ተራራ በሁለት አቅጣጫ ያሳየናል ማለት ነው። አንደኛ ራሱ ከላይ ሆኖ ወደ ታች ለመመልከት ስውር አካባቢዎች በደንብ ተገልጠው የሚታዩበት ነው ማለት ነው። ሁለተኛ ደግሞ ከታች ያለ ክፍል ራሱ ተራራ ላይ ያለን ቀና ብሎ መመልከት ይችላል ማለት ነው። ስለዚህ ከታችም ወደ ከላይም ወደ ታች ከታችም ወደ ላይ ለመገለጽ መሰረት ነው ማለት ነው ተራራ። ለዛ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ሲያስተምር ኢትክል ተከብቶ ሀገር እንተ ታሐንጸት መልዕልተ ደብር፣ በተራራ ላይ የተሰራች መንደር ወይም ከተማ ልትሰወር አትችልም ብሎ የሐዋርያትን አገልግሎት በዚህ የገለጸው ማለት ነው። እና ተራራ ከላይ ወደ ታች ከታች ወደ ላይ ለመታየት ምቹ እንደሆነ ሁሉ ክርስቶስም የመገለጽ ቦታ ያደረገው ለመገለጥ መነሻ የሆነውን ተራራን ነው ማለት ነው። ለዚህ ነው አንዱ ማለት ነው። ስለዚህ ሌላው ትንቢቱ ምሳሌው ይፈጸም ዘንድ ነው ማለት ነው። ቁልፉ አጀንዳ እዚህ ጋር ነው ያለ ማለት ነው። ትንቢቱና ምሳሌው ይፈጸም ዘንድ በተራራው አድርጓል ማለት ነው። ምክንያቱም ትንቢቱ የተነገረው እዛ ጋር ስለሆነ ማለት ነው። የግድ ክርስቶስ የማያደርገውን አይናገርም። ሊያደርገው የሚችል ምእመን እግዚአብሔር በኩሉ ቃሉ፣ እግዚአብሔር በቃሉ ሁሉ የታመነ ነው። ሊያደርገው የሚችለውን ነገር ነው። የማይችለው አለ ማለት አይደለም። ሊያደርገው የሚፈልገውን ነገር ስለሆነ ቀድሞ ትንቢት የሚያናግረው ሱባኤ የሚያስቆጥረው አስቀድሞ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ እየተባለ ቅድም የነባርቅ የነ ሲሳራ ምሳሌ ያው ለክርስቶስ ስለሆነ ማለት ነው። ባርቅ የክርስቶስ ነው፣ ሲሳራ የዲያብሎስ ነው። እንደዚህ እየሆነ ስለሚሄድ ምሳሌው የተመሰለውን ምሳሌ የተነገረውን ትንቢት አማናዊ ለማድረግ ደብረ ታቦር ላይ ምስጢረ መለኮትን መግለጽ ፈልገዋል ማለት ነው።
እናመሰግናለን።
የበሉ የበሉ ልጆች ሁሉ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን የቡሄው ብርሃን ለእኛ መጣልን። ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት ሙሴ ኤልያስ አባትም አለ ልጄን ስሙት ቃሌ ነውና የወለድኩት ድምፅህን ሰማና በብሩህ ደመና ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን የቡሄው ብርሃን ለእኛ መጣልን። ታቦር አርሞንኤም ብርሃን ታየባቸው ቅዱስ ተራራ ስም ደስ አላቸው። ሰላም ሰላም ታቦር ተራራ ብርሃነ መለኮት አንቺ ላይ አበራ ድምፅህን ሰማና በብሩህ ደመና ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን የቡሄው ብርሃን ለእኛ
የተከበራችሁና የተወዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮቻችን ልዩ የደብረ ታቦር በዓል ዝግጅታችን ነው በመከታተል ላይ የምትገኙት። እንግዲህ ቤት ካፈራው ይላሉ እናቶቻችን እና ያው እኛም ካዘጋጀ ነው ጸበል ጻድቅ ነው የተቃመስ ነው። ተመልካቾቻችን አሁንም በድጋሚ ልዩ ፕሮግራማችን ወደ እናንተ መድረሱን ይቀጥላል። በድጋሚ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። መልካም በዓል፣ መልካም ቆይታ። ቅድስት ቤተክርስቲያናችን የአሰናዳቻቸው እንደዚህ አይነት ሃይማኖታዊ በዓላት ለማህበረሰቡ ይዘውት የመጡት ፋይዳ ምንድን ነው? ምክንያቱም በዛ ግጥሞች ውስጥ መልካም ምኞት አለ፣ በዛ ግጥሞች ውስጥ ምርቃት አለ፣ በዛ ግጥሞች ውስጥ ተስፋ አለ። ይህ እንዳለ ሆኖ በተለይ ሃይማኖታዊ በዓላት የሚባሉ የቅድስት ቤተክርስቲያናችን ሃይማኖታዊ በዓላቶች ለማህበረሰቡ ምን ፋይዳ ይዘው መጡ? ምን አበረከቱ? ለሀገርስ?
በጣም ጥሩ ጥያቄ ነው። በዓላት ለሰው ልጆች ልዩ ትርጉም አላቸው። ምክንያቱም ይሄ ዓለም ብዙ ውጣ ውረድ ያለበት ነውና የበዓል ስሜት በተለይ መንፈሳዊ በዓላት ልዩ ስሜት ይፈጥራሉ። እንደምናውቀው በየትኛውም የሃይማኖት ክፍል ብናይ እንዲህ አይነት ነገሮች አሉ፣ በዓላት ያሏቸው በተለይ ሃይማኖቶች። እና የመጀመሪያው ከስነ ልቦና አንጻር ስናየው ራሱ ያለው ፋይዳ የማንነት መቅረጫዎች ናቸው። የኔነት የኔ የሚሏቸው ነገሮች ናቸው። ማንነት ደብረ ታቦር በዓልን የሚያከብሩ ክርስቲያኖች ናቸው። ኦርቶዶክሳዊ ተዋሕዶ እምነት ተከታዮች ናቸው እና የማንነት ይሄ የኔነትን የሚያጎለብቱበት ነው እና ጠንካራ ስነ ልቦና እንዲኖራቸው አላቸው። ያለውና የሌለው አንድ አይደለም። የሌለው በጣም በሌላው ቱሪስት ሆኖ መጥቶ ሊጎበኝ ይችል ይሆናል። የኔነትና አለኝታ አለን እንዲሉትና የስነ ልቦና ጥንካሬ ይሰጣልና ብዙ በዓላት እንግዲህ ቅድም እንደተነገረው 9 አበይት በዓላት ጌታ አሉና እነሱን አተኩሮ ክርስቲያኖች ያከብራሉ። ደብረ ታቦር አንዱ በመሆኑ ማለት ነው። እና በዓል ሲታሰብ እውነቱን ለመናገር ልዩ ስሜት አለው። ያ ስሜት በሌላ ወቅት አይደገምም። አሁን ይኸው በዓል ደብረ ታቦር ከመቼ ጊዜ ከጥቂት ቀናት ጀምሮ እናስበዋለን። በዓሉ ከ3 ቀን፣ ከ4 ቀን፣ ከ5 ቀን፣ ከ7 ቀን እንደውም በመጽሐፍ ቅዱሱ ከሳምንት በኋላ እንደሚከበር አስቀድመን ነው የምናውቀውና በዓላት የደስታ ምንጭ ናቸው። ደስታ ትርጉም የለውም። ብዙ ጊዜ በዕለት ተዕለት ሁልጊዜ ደስ ሊለን አይችልም። በበዓላት ወቅት የሚኖረው ደስታ ወይም ፍስሐ የምንለው ነገር፣ ሰላም የምንለው ነገር፣ የነጻነት ስሜት ሰው በዓል ሲደርስና ከበዓል ውጭ ለይቶታል። የአዘቦት ቀናትና በዓላት ልዩ ስሜት አላቸው፣ የተለያዩ ናቸው እና በዓላት በናፍቆት የሚጠበቁ የእረፍት ስሜት፣ ይሄ እረፍት የሰው ልጅ እረፍት ይሻል። ሰው እየባከነ ነው በዚህ ዓለም ላይ እና በዓላት ሲመጡ ያ የሚሻውን እረፍት በመጠኑ ያሳዩታል። እንግዲህ በሃይማኖታዊ ትምህርት እንግዲህ ዘላለማዊ እረፍት አለ የሚል ትምህርት አለ፣ እናውቃለን። ያንን በመጠኑ የሚያሳዩት በዓላት ናቸው። ልዩ ስሜት ነው የሚሰማን። እኚህ አይነት ጠቀሜታዎች አሉ። ማህበራዊ ፋይዳውን ስናይ ጉልህ ነው። መሰባሰብን በዓላት መሰባሰብን ግድ ይላሉ። መቀራረብን፣ መለያየትን ሳይሆን መቀራረብን፣ አንድ መሆንን፣ ማበርን፣ መተሳሰብን፣ አንዱ ለአንዱ የጋራ ጋርዮሻዊ ነገሮችን ነው የሚያስተምሩት እና ኦርቶዶክሳዊት ቤተክርስቲያን በዚህ ትልቅ አስተዋጽኦ አላት። ሁሉንም በዓላት ደብረ ታቦርንም ጨምሮ ማለት ነው። አሁን እንዳልኩት የበዓላት አከባበር እንዳየነው ሕፃናት ተሰብስበው አንድ ላይ ነው የሚያከብሩት። ወዳጅ ዘመድ የሚጠያይቅበት ነው። በአብነት ትምህርትም አብነት ተማሪዎቹ በሌላ ወቅት በእንተ ስማ ለማርያም ብለው የሚጠይቋቸውን ሰዎች ሰብስበው እነሱ መልሰው የሚደግሱበት ልዩ አንድነት፣ ልዩ መተባበር የሚፈጠርበት ነውና ማህበራዊ dimension ብዙ ማህበራዊ ፈርጅ እንግዲህ የሰው ልጅ አምስት ሁልጊዜ የምናገረው ነገር ነው። የማንነት ፈርጆች አሉት ነው። አንዱ cognitive የምንለው ከእውቀት ጋር የተያያዘ የመመራመር፣ አንዱ ደግሞ ስሜታዊ ከስሜት ጋር የተያያዘ፣ አንዱ ማህበራዊ፣ ሌሎችም አሉ እና የማህበራዊ ፈርጁ የሰው ልጅ ፍላጎት ነው፣ ሊሟላለት ይገባል። አካላዊ ፍላጎት እንዳለው መብል፣ መጠጥ እና ሌሎች አካላዊ ፍላጎቶች ሊሟሉለት እንደሚፈልገው ሁሉ ደግሞ ማህበራዊ ትስስር፣ ማህበራዊ እኔነት ማለት ከሌላው ጋር መገናኘት፣ መዋሃድ፣ መደመር እንዲህ አይነት ነገሮች ያ በአብዛኛው እነዚህ ሃይማኖታዊ በዓላት ናቸው። ይሄንን ምክንያቱም መጽሐፍ ቅዱሳዊ መሰረትም ስናደርግ አንድም ሁለትም ሆናችሁ በተሰበሰባችሁበት እኔ በመካከላችሁ አለሁ። ክርስትናው ይበልጥ ለአንድነትና ለመተሳሰብ መሰረታዊ አስተምህሮ እንዳለው ያስረዳል። እና በዓላቱ በሙሉ ያንን የሚያሳዩ ናቸው። ተሰባስቦ በረከት እናገኝበታለን ይላሉ። የማንነታችን መገለጫ ነውና ሰው ሲሰባሰብ ደግሞ አንድ ሲሆን ብዙ ስራዎችን መስራት ይችላል። ከስብስቡ በኋላ መወያየት አለ፣ መጫወት አለ። የአንዱ ችግር ለሌላው ያካፍላል፣ ችግሮች ይፈተላው፣ ማህበራዊ ሸክም ይቀላል ማለት ነው እና እንዲህ እንዲህ አይነት ጠቀሜታዎች ይገኛል ብዬ አስባለሁ።
መልካም። በተለይ አባታችን ወደ እርስዎ ልምጣ። የደብረ ታቦር ዜማዎችና ግጥሞች የራሳቸው የሆነ ትርጓሜ አላቸው በቅድስት ቤተክርስቲያናችን። ምናልባት መንፈሳዊ ግጥሙን በጥቂቱ እናንሳ። እዚህ ጋር በተለይ በደብረ ታቦር ሆ የተገለጸው ሆ ፊቱ እንደ ፀሐይ ሆ ያንጸባረቀው፣ ልብሱ እንደ ብርሃን ሆ በርቶ የታየው፣ ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን በሚል በመንፈሳዊው ደግሞ ግጥሞች በሰንበት ትምህርት ቤትም ሆነ በአብነትም ተማሪዎች በኩል ይነሳሉና እስቲ የግጥሙ ትርጓሜዎችን እናንሳ። ግጥሞቹ የሚያስተላልፉት መልእክት ምንድን ነው?
ግጥሞቹ የሚያስተላልፉት መልእክት በቀጥታ ራሱን ታሪኩን ነው የገለጹት። እንግዲህ ግጥም በተለያየ መልክ ሊተላለፍ ይችላል።
ይሄ ግጥም የቀረበበት ቀጥታ ወርቅን መሰረት አድርጎ ነው ማለት ነው። ግጥም በሰምና በወርቅ ሊቀርብ ስለሚችል ማለት ነው። ብዙ ጊዜ በሰምና በወርቅ ግጥሞች ሲቀርቡ ጠለቅ ብሎ መረዳት መተንተን ያስፈልጋል ማለት ነው። ምናልባት መላው ማህበረሰብ ላይረዳቸው ይችላል፣ በሰምና ወርቅ መልክ ከቀረቡ ማለት ነው። እዛ ሰምና ወርቁን ለይቶ መረዳት ስለሚያስፈልግ ጥልቅ ምርምር ያስፈልገዋል ማለት ነው። ይሄ ግን በቀጥታ ደብረ ታቦር ላይ የተፈጸመውን ታሪክ በማቴዎስ ወንጌል ምዕራፍ 17 የተፈጸመውን ሙሉ ታሪክ በቀጥታ የሚያንጸባርቅ ነው ማለት ነው። እዛ ያለው ነው። ወእምድኅረ ስሱ መዋዕል ነሥኦሙ እግዚእ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ እኁሁ ወአዕረጎሙ ደብረ ነዋኀ እንተ ባሕቲቶሙ። እዛ ጋር ያለውን ነው። ከስድስተኛው ቀን በኋላ ወይም በሰባተኛው ቀን እንደየ አገናዘባችን ልንወስደው እንችላለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስንና ያዕቆብን ዮሐንስን ይዞ ወደ ረጅም ተራራ ወጣ ወይም ወደ ረጅም ተራራ አወጣቸው ነው። ከዛ በኋላ ፊቱ ተለወጠ። ያው ገጹ እንደ ፀሐይ አበራ፣ ልብሱም እንደ በረዶ ነጭ ነበረ። ከዛ ከደመና መጣ፣ ከደመናው ቃል መጣ የሚለውን እሱን ነው የሚያንጸባርቀው በቀጥታ ማለት ነው። እና ይህን ያህል አሻሚ የሆነ ነገር የለውም። በግልጽ ታሪኩን የሚያንጸባርቅ ነው።
ሃይማኖታዊ በዓላት ላይ ብዙ ጊዜ በማህበረሰብ ውስጥም ጎልቶ የሚታዩ አሉና እንደው ምንድን ነው የሚያዛምዳቸው ከሃይማኖቱ ጋር ባህላዊ ነገሮች?
ይሄ እንግዲህ እንደተባለው ባህል የምንለው ያው ኑሮ ነው፣ ኑረትን ነው። ኑረት ካልነው ማለት ነው። ኑሮ ማያልቅ ነው እና ሁሉም ሰው በፍጹም እኩል ደረጃነት ስለማይገኙ ሃይማኖታዊ ምስጢርን እኩል አይረዳውም እና ሊረዱ ሊገነዘቡ በሚችሉበት መልኩ ሃይማኖታዊ መሰረትነት ያላቸው ነገሮች በሰዎች ሕይወት እንዲንጸባረቅ ይደረጋል። እንግዲህ መሰረታዊው በዚህ በዓል ላይ ደብረ ታቦር ነው። ቅድም አባታችን መምህራችን አስቀምጠውልናል። ደብረ ታቦር ታላቅ በዓል እንደሆነ፣ ሚስጥረ መለኮት የተገለጠበት፣ ብርሃነ መለኮቱ ሚስጥረ መንግስቱን የገለጠበት መሆኑን አስረድተውናል። ያንን ባገናዘበ መልኩ ደግሞ ልክ practical theology እንደምንለው ማለት ነው፣ በተግባር ቅድም ትውፊት ብሎታል እሳቸው፣ በሰው አኗኗር ላይ ያ እንዳይዘነጋ አይረሴ እንዲሆን በሌላም ወቅት ልናደርጋቸው የምንችላቸውን ነገሮች በደብረ ታቦር ከተከሰቱ ሃይማኖታዊ ሚስጥራት ጋር እያገናዘቡ ይተርካሉ አባቶች። ይሄ ከዚህ ጋር ተምሳሌትነት ያወጣሉ። ምሳሌው ፍጹም ባይሆንም ቅድም እንዳሉ ምሳሌ በዓሉ ጅራፍ ይጮሃል እንላለን። ያጮሃሉ። ለምን ሌላ ቀን ጅራፍ አይጮህም? እርግጥ ገበሬ ሁሌ ጅራፍ ሊኖረው ይችላል። ያ ሌላ ሚስጥር ነው። ግን በዚህ ወቅት ጅራፍ በማጮህ በማኖግ በአብዛኛው ይሄ ይደረጋል እና ይሄኛውን እግዚአብሔር አብ በነጎድጓዳዊ ቃል በደብረ ታቦር የሰጠው፣ ስለ ልጁ የሰጠው ምስክርነት፣ ቅድም አባታችን ያስተማሩን የምወደው የማፈቅረው ልጄ ነው ይሄን ብሎ የተናገረው ልዩ ድምጸትን ለማስታወስ ነው ብሎ አቆራኝቶ አባቶች እያስተማሩን በትውፊት ስለመጣ ግንኙነቱ ይሄ ነው ማለት ነው። ሰው ይሄን እንዲገነዘበው በመሰረቱ ድምቀት ይሰጣል። ማጮሁ ሊያስደምም ይችላል፣ ሊያስደነግጥ ይችላል። ግን ከመንፈሳዊ ነገር ጋር አገናኝተው ይሰጡናል። ጅራፍ ሌላ ቀን ሊጮህ ይችላል። ግን በዚህ ጋር ያንን የእግዚአብሔር አብ ነጎድጓዳዊ ድምጸቱን ከዛ ጋር ይያያዛል። እንደገና ጅራፍ ሲጮህ እንደሚያስደነግጠው ያ ክብረ መንግስቱን ሲገልጥ ደቀ መዛሙርቱ መደንገጣቸው፣ መውደቃቸው፣ መደፋታቸውን ከዛ ጋር እንዲያገናዝቡ ትውልዱ ይሄንን እንደ ትምህርት ሲሰጡን እናያለን። ችቦውን ሌላ ቀን ልናበራው ብንችልም በዚህ ወቅት የሚበራው ችቦ ግን ብርሃነ መለኮቱ እንድናጠይቅ ያንን ያመለክታል የሚል ትንታኔ በዚህ ወቅት ነው የሚሰጠው። ስለዚህ በጣም ሁለቱ ግንኙነታቸው በጣም አንድ ላይ የተሰናሰለ ነው ማለት ነው እና ያ ነው እንግዲህ የሚያገናኛቸው ነገር። በክንውኑ practically የሚደረጉ ነገሮችን ሃይማኖታዊ ትስስር እንደተባለው መጽሐፍ ቅዱስን የመስበኪያ አንዱ ዘዴ ነው። በጣም የሚገርም ነው። በንግግር በቃል ብቻ ሳይሆን ተግባራዊ፣ ወይም practical theology ይባላል። Theologians ያውቁታል። በቃ በማይረሳ ሁኔታ።
ምናልባት ከዚሁ ጋር አያይዘው በተለይ ሃይማኖታዊ በዓላት የራሳችንን ማንነት ከማንጸባረቅ አንጻር፣ የራሳችንን እሴት ከማጉላት አንጻር ሰፊ ፋይዳ አላቸው እና እንደው ለሁለታችሁም ይሄ ጥያቄ በተለይ ሃይማኖታዊ በዓላቶች እንዲሁም ደግሞ ለማህበረሰቡም ጥሩ ፋይዳ ያላቸው በዓላቶች ለምሳሌ ደብረ ታቦርን ማንሳት ይቻላል እና የባህል መበረዝ እንዳይመጣ በባህልና ቱሪዝም በመንግስት በኩል በባህልና ቱሪዝም በእኛም ደግሞ እንደ ባለቤት በቅድስት ቤተክርስቲያናችን በኩል የተሰሩ ስራዎች አሉ ወይ? እንደው በአግባቡ ውስጥ ግዴታቸውን ተወጥተዋል ወይ?
ይህን ያህል ለፍጹምነት የደረሰ እንቅስቃሴ አለ ብዬ መናገር አልችልም። ነገር ግን እየተሰራ ነው ወይ? ያው ይሰራል፣ በጥቂቱም ቢሆን ማለት ነው። በየሚዲያው ሁሌ ይነገራል፣ በየአደባባይ በየአውደ ምሕረቱ ሁሌ ይነገራል ማለት ነው። ያ ማለት ሰባካያንም ጣል ሳያደርጉ ሄደው አያውቅም፣ ይነገራል። ግን ሰው በዚያ ልክ ተለውጧል ወይ? እሱ አይመስለኝም። ታዲያ የሚያስፈልገው ያው አይነተኛው መሳሪያ ወይም መሰረታዊው ነገር ትምህርት ነውና መጀመሪያ ማስተማር ያስፈልጋል። ማስተማር ስንል በሚዲያ ሊሆን ይችላል፣ በየአውደ ምሕረቱ ሊሆን ይችላል፣ በየቤተሰቡ ሊሆን ይችላል። ቤተሰብም ያው ትልቁ ትምህርት ቤት ነው። እኔ ትንሹ ይብላል ብዙ ሰው፣ ትልቁ ትምህርት ቤት ነው የምለው እኔ ገልብጬ ማለት ነው። ምክንያቱም ትልቁ ትምህርት ቤት እዚያ ላይ ነገር ከተበላሸ ትምህርት ቤትም እኔ የሚያቃናው አይመስለኝም አሁን አሁን ማለት ነው ሳየው። ስለዚህ ትልቁ ትምህርት ቤት ቤተሰብ ነውና ቤተሰብ ደግሞ በደንብ የመቅረጽ የማስያዝ፣ አላየሽም እንዴ ዳቦውን በዳቦ እኮ ነው የቀረጸው። አሁን አንድን የ3 ዓመት ብላቴና የማቴዎስ ወንጌል፣ የሉቃስ ወንጌል፣ የማርቆስ ወንጌል ብዬ ብሰብከው አይገባውም፣ ሊገባውም አይችልም። በዳቦ ነው የተሰበከው ማለት ነው። አየሽ እዛ ለምዶት ይዞት የመጣውን ምንድን ነው ቡሄ መጣ ደብረ ታቦር መጣ ሲባል ያድግና በደንብ ተቀርጾ ይመጣና በኋላ ያን የወረሰውን ከአባቱ ከበጎ አባትና እናት የወረሰውን ነገር ይዞ ማስቀጠል ይችላል ማለት ነው። ስለዚህ የባህል መበረዝ እንዳይመጣም ሴቶቻችንን እንዳናጣ ከወዲሁ ቤተሰብ ጥሩ አድርጎ በደንብ እያስፈራራ፣ እንዲያውም እኔ እንደዛ ነው ምለው ማለት ነው። እያስፈራራ በቃ ተወረር ተወረስ የሚለውን ነገር በደንብ በግልጽ አጉልቶ እየነገረ ልጆቹ የባህል ወረራ እንዳይመጣባቸው ማድረግ አለበት እላለሁ።
እናመሰግናለን ዶክተር።
መምህር ጥሩ አድርገው አስቀምጠውታል። ትልቁ ነገር አኩሪ ባህል አለን። እኛ ኢትዮጵያውያን ልንኮራባቸው የምንችልባቸው ብዙ አኩሪ ባህላት አሉ። እነዚህን ልንንከባከባቸው፣ ልናከብራቸው ይገባል፣ ልንጠብቃቸው ይገባል፣ ልናሳድጋቸው ይገባል። ልክ አሁን በጥምቀት በዓል አከባበር እንደምናየው ለምሳሌ ምንጣፍ ማንጠፍ ከቅርብ ጊዜያት ወዲህ የመጣ ነገር ነው። ድምቀት እየሰጠው ነው የጥምቀት በዓልን ስናየው። በሰንበት ትምህርት ቤቶች ያለው ይሄ የሚታየው ትርኢት በመስቀል አደባባይ አይነት እድገት እያሳየ የመጣ ነው እና ሁሉም ባህላት ግንቦት ልደታንም ማሰብ ይኖርብናል። እዚህ ደግሞ አሁን ደብረ ታቦርም ሁሉም በዓላት የየራሳቸው ገጽታ አላቸው። መነሻው ሃይማኖት ነው እንደተባለው፣ ግን ህዝብን ሊያስተባብሩና ይበልጥ ለመረዳዳት ለመደጋገፍ ወደሚያስችል አቅጣጫ መሄድ ይችላሉ። እንደተባለው ቱሪዝምን ሁለተኛ ነው ማድረግ ያለብን። አሁን የቱሪስት መስህብ በሚል የተሳሳተ ፖሊሲ መደረግ የሚገባውን አያደርግም። በመንግስት በኩል የሚታየው ቱሪስት መስህብ መሆን ሁለተኛ ነገር ነው። ከዛ በፊት ግን የማንነት መገለጫ ነው ተብለው ባህሎች ወይም በዓላትን ጨምሮ በዓላትን ጨምሮ እነሱ ላይ ተገቢ የሆነ ኢንቨስትመንት መደረግ አለበት። ቱሪስት መሳብ ሌላ ነገር ነው፣ ሁለተኛ ነገር ነው። ብዙ ጊዜ አሁን የሚዲያ coverage ኦችን በአብዛኛው ስናይ mainstream ሚዲያዎች በአብዛኛው ብዙ ጊዜ በቃ የመጡትን ፈረንጆች interview በማድረግ ምናምን ጊዜው መጀመሪያ ለዜጎች የማንነታቸው መገለጫ ነው በዓላት በእንዲህ አይነት መልኩ ያከብራሉ፣ ማንነታቸውን ይገልጻሉ። በተለይ ሃይማኖታዊ በዓላት አሁን የሚዲያዎች በስፋት እየመጡ ልክ እንደ ማህበረ ቅዱሳንና እንደ የኦቲሲ ቲቪ አይነት ስለመጡ የተሻለ ሽፋን እያገኙ ነው እንጂ በዓላት በሌሎች ሚዲያዎች የተሻለ ሽፋን አያገኙም። ቁንጽል በቃ ከቱሪስት መስህብነት አንጻር ነው የሚታይ። ለምንድን ነው የዓለም አቀፍ ቅኝቱ ቅድም እንዳልሽ ነው neoliberal ስለሆነ ገንዘብ ያስገኛል አያስገኝም ነው። ገንዘብ የሚያስገኝ ነገር ላይ ነው ትኩረትና ርብርብ የሚደረገው። እኛ ደግሞ እያልን ያለነው ትውልድና ማንነት መቅረጽ ላይ ነው። በዓል መከበር ያለበት በራሱ ለቱሪስት መስህብነት መሆን የለበትም። ቱሪስት ከሳበ ጥሩ ነው። ሲስብ እንዲስብም ብንሰራ ችግር የለውም። ግን በዋናነት ቅድም ያልናቸው መሰረታዊ ነገሮች ለምሳሌ ሰዎች ባህላቸውን እንዳያከናውኑ ለምሳሌ ዳቦ በየቤቱ መጋገር ይቻላል ወይስ አይቻልም? የአኗኗራችን ነው ማየት ያለ ለዛ ምቹ ሁኔታ መፍጠር ማለት እኮ ነው። ጠላ መጥመቅ ይቻላል አይቻልም? አኗኗራችን ምን ይመስላል? ፖሊሲዎቹ ያንን ያስተጋባሉ ወይ? ለምሳሌ አሁን የጋራ መኖሪያ ቤት ይባልና ኮንዶሚኒየም የጋራ መጠቀሚያ ይባላል። የጋራ መጠቀሚያው ግን business run ይደረግበታል። አላማው ግን እንጀራ መጋገር፣ ድፎ መድፋት፣ ከብት ማረድ፣ ባህሉን ማስጠበቅ ነው። ፖሊሲው ያን ነው መደገፍ ያለበት። ገንዘብ የሚያስገኝ ነገር ላይ አይደለም መተኮር ያለበት፣ ማንነትን ሊያጠና፣ ምክንያቱም ሌሎች ሊመጡ የሚችሉት መጀመሪያ ይሄን አክብረን ስንይዘው ነው። አሁን ግን በመሀል ገብቶ ያለው በተዳከመ ሁኔታ ያለውን ራሱ ቱሪስት ብንስብበት ራሱ ይዞት ገደል ነው የሚገባው። መጀመሪያ እንደ ስታንዳርድ ነገር በተለይ ቡሄን በተመለከተ የሆነ ስታንዳርድ ነገር ቢታሰብ፣ ማንኛው አካል ይስራው አላቅም። በአብዛኛው ሰንበት ተማሪዎች ሊሆን ይችላል ወይም አጥቢያዎች ሊሆን ይችላል የሚሰሩት እንደ ስታንዳርድ፣ ወይ ጠቅላይ ቤተ ክህነቱም ሊሆን ይችላል። በይዘት አንጻር፣ በቅርጽ አንጻር ሃይማኖታዊ ነገሩ የተጠበቀ ነው። በቤተ መቅደስ ዙሪያ፣ በቤተ ክርስቲያን ዙሪያ የሚደረገው ነገር የምናውቀው ነው። ሃይማኖታዊ ስነ ስርዓት አለው። ከዛ ውጭ ግን ባህላዊውና ሰው ሊከውነው የሚሻው በአካባቢው በቤቱ ሊከውነው የሚሻው ነገር ስላለ ለዛ የሆነ የጋራ የሆነ ደረጃ ቢወጣ፣ በይዘት አንጻር ምን ምን ሊደረጉ እንደሚችሉት ያሉትን በማጎልበት፣ እንግዲህ በመብል በመጠጥ ሌሎች አከባበሮች ችቦ ሲበራ ችቦ ማብሪያ ቦታ አይኖርም። በጣም አስቸጋሪ ነገር ነው። ችቦ እኔ አሁን ካበራው ስንት ጊዜ ነው ያለሁበት ሁኔታ ምንም አያመችም። ከዚያ አንጻር ምናልባት ትውፊቱ እንዳይጠፋ አጥቢያዎች ጠንካራ ስራ ሊሰሩ ይችላሉ። አሁን አጥቢያዎች አስተጋባይ ናቸው፣ ያሰባስባሉ። አጥቢያ ላይ መደመር አለበት። እንዲህ አይነት ነገር መከበር አለበት። አያለሁ አዲስ አበባ ላይ እንዲህ አይነት ነገሮች እየተደረጉ ነው። እና የከተማው ጥበት፣ የከተማው አኗኗር የፈቀድነውን የሻትነውን የምንሻውን ነገር እንዳናደርግ ያደርገናል። እና ለዛ እንደ ስታንዳርድ ነገር ቢወጣ አከባበሩ ምን ሊመስል እንደሚችል ከዛ በኋላ ነው እንግዲህ ቱሪስት መስህብ የሚባለው። መንግስትም ይሄንን ተገቢ የሆነ ትኩረት ሊሰጠው ይገባል። ትኩረት እንግዲህ የሚሰጠው ስሙን በማንሳት በዓሉን አስመልክቶ መልእክት በማስተላለፍ ሊሆን ይችላል። ከዛ ውጭ ደግሞ በጀት መበጀት ለእንዲህ አይነት ስራዎች ማለት ነው። ለምሳሌ የሙልሙል ዳቦ የሚያዘጋጁ ሊበረታቱ ይገባል። ባህላዊ ነገር አሁን የኮባ ቅጠሉ ኮባ አሁን ሌላ ሀገር ላይ እንዲህ አይነት ጥቅም፣ እንሰት ሌላ ሀገር ላይ እንዲህ አይነት ጥቅም አይኖረውም። እነዚህ ነገሮች መጥፋት የለባቸውም። ቅድም እንዳልኩት እንግዲህ ጠላውም ቆሎውም ሌሎች አለባበሶችም ነገሮች ካሉ እዛ ላይ የሚሰማሩ የህብረተሰብ ክፍሎችን መደገፍ ያስፈልጋል፣ በፖሊሲም ደረጃ ማለት ነው። እና ቅድም የኔታ ጥሩ አስቀምጦታል። ትልቁ ስራ ግን እያንዳንዱ ምዕመን ላይ ነው። ቤተሰብ ካልተወጣ፣ ልጆቹን ወደሚፈለገው አቅጣጫ ካልመራ የሚሆን አይደለም። የሁላችንም ርብርብ የሚጠይቅ ነው ለማለት ነው።
እናመሰግናለን። የተከበራችሁና የተወደዳችሁ የማህበረ ቅዱሳን ቴሌቪዥን መርሃ ግብር ተከታታዮቻችን፣ የዛሬው ልዩ የደብረ ታቦር በዓል ዝግጅታችን የተከታተላችሁትን ይመስል ነበረ። በዛሬው እንግዶቻችን በአዲስ አበባ ሀገረ ስብከት ጽርሐ ጽዮን ሐዋርያት ቅዱስ ጎላ ቅዱስ ሚካኤል ቤተክርስቲያን የቅኔ መምህር ኮከበ ጽባህ ሰውነት፣ እንዲሁም ደግሞ በአዲስ አበባ ዩኒቨርሲቲ የ social work ትምህርት ክፍል ኃላፊ ዲያቆን ዶክተር ዜና ብርሃኑ አብሮን ቆይታ አድርገዋል። በተለይ የራስን ማንነትና እሴት ከመጠበቅ አንጻር፣ በሌላ ባህል እንዳይበረዝ ከማድረግ አንጻር ሰፊ ስራዎች መሰራት እንዳለባቸው ያንጸባረቀ መርሃ ግብር ነበረ። ስለተከታተላችሁን ከልብ እናመሰግናለን። የአብሮነት ቆይታችሁ አይለይን። ሌሎች መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።